ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እንዲሁም ክርስቲያኖች ሰላም ብያለሁ። ዛሬ የማሳያችሁ ከ Shein እንዴት አድርገን ያልፈለግነው ልብስ ወይንም የጠበበን ወይንም የሰፋን ልብስ ከመጣ እንዴት አድርገን እንደምንመልስ ነው የማሳያችሁ ማለት ነው። እኔ አስመጥቼ ነበረ፣ ግን የማልፈልገው ስለሆነ መልሻለሁ ማለት ነው። እና እንዴት እንደሆነ ላሳያችሁ ነው ማለት ነው። መልሳችሁ በዛው እቃ በዛው ብር ሌላ መጥለብ ትችላላችሁ ማለት ነው። እና እዚህ ጋ አሁን Shein ላይ እገባለሁኝ። እኔ አሁን ቆይ ላሳያችሁ፣ ለማሳየት ያክል እዚህ ጋ ትታያችኋለች አይደለ? ይቺ የ message ቦታዋ እዚህ ጋ ነካለሁ ማለት ነው። እዚህ ከተነካው በኋላ order የሚለውን እዚህ ጋ አለ። እዚህ ጋ ነካዋለሁ። Order የሚለውን ስነካው እኔ አሁን እዚህ ጋር የጠለብኳቸው እቃዎች ይመጡልኛል ማለት ነው። የጠለብኳቸው እቃዎች ይመጣሉ። ምሳሌ አሁን እዚህ ጋር ነካና አሁን ይሄንን ተዝህ ልቀይር ካልኩኝ፣ ምሳሌ አሁን እዚህ ጋር ይሄንን ጫማ ልቀይር ካልኩኝ እዚህ ጋር return time የምትላለኝ ማለት ነው። ራውሪን እኔ እንጃ ብቻ እንግሊዝኛ ብዙም አላውቅ ማለት ነው። ይሄንን መጀመሪያ ግን ጫማውን እዚህ ጋር ትነካላችሁ። እዚህ ጋር ተነካችሁ በኋላ ማንኛውን ነው መመለስ የምትችሉት የሚል ያመጣላችኋል ማለት ነው። እና ማንኛውን ነው መመለስ የምትችሉት እያለ ነው ማለት ነው። እዚህ ጋር የሚለው ማለት ነው። አሁን ምሳሌ እኔ እዚህ ጋር ይሄንን ጫማውን ነው የምመልሰው ይሄንን ካልኩኝ ይሄንን እዚህ ጋር እና እዚህ ጋር ይቺ የቀስት ምልክቷ ትታያችሁ ከሆነ ይችን ትነካላችሁ ማለት ነው። ይችን አንዴ ተነካችሁ በኋላ እንደገና ምኑ ነው ያልተመቻችሁ፣ size ኡ ነው ምኑ ነው የተቀደደ ሆኖ ነው ይላል ማለት ነው። ይሄ ሁሉ ማለት ነው። Size ኡ ሰፍቷችሁ ነው ምናምን ይላል። አንዱን ዝም ብላችሁ የፈለጋችሁትን ትመርጣላችሁ ማለት ነው። አሁን እኔ ምሳሌ size ኡ ነው ልበልና እዚህ ጋር ነካለሁ ማለት ነው። Size too big የምትለው ማለት ነው። እዚህ ጋር ተነካ በኋላ በዚህ መልኩ ያመጣልኛል ማለት ነው። ከዛ ይሄን next step የምትለውን ትነካላችሁ ማለት ነው። Next step የምትለውን ተነካችሁ በኋላ እንደዚህ አድርጋችሁ okay በይ እያለኝ ነው። እዚህ ጋር okay እለዋለሁ ማለት ነው። እና ደግሞ እዚህ ጋር ሁለተኛ መጨመር ትችያለሽ ወይንስ ይሄንን ብቻ ነው መመለስ የምትችይው እያለኝ ነው ማለት ነው። እና ሁለተኛ መጨመር የምፈልግ ከሆነ ይሄንን call የሚለውን ነካና እጨምራለሁ ማለት ነው። ግን አሁን ይሄንን ብቻ ስለሆነ okay እለዋለሁ ማለት ነው። Okay ታልኩ በኋላ በዚህ መልኩ ያመጣልኛል ማለት ነው። በዚህ መልኩ ያመጣልኛል ማለት ነው። በዚህ መልኩ ያመጣልኝ እንደገና እዚህ ጋር ይሄንን እነካለሁ ማለት ነው። ይሄንን እነካለሁ። ለምሳሌ እዚህ ጋር ብሩ በምንድን ነው የሚከፈልሽ እያለኝ ነው ማለት ነው። Shein wallet ብሩ የሚቀመጥበት ደግመችሁ እንድትገዙ ማለት ነው። Shein wallet የምለውን ይሄንን ትነካላችሁ ማለት ነው። ይሄንን ተነካችሁ በኋላ እዚህ ጋር ይሄንን ስትነኩት ይመልስላችኋል ማለት ነው። Okay ስትሉት ይሄንን ይመልስላችኋል ማለት ነው። እና ደግሞ ብሩን የት እንደሆነ okay ስትሉት ይሄንን አሁን እዚህ ጋር ይመልስላችኋል ማለት ነው። እና አሁን እኔ ይሄንን መመለስ አልፈልግም ማለት ነው። ከዚህ እወጣለሁ ማለት ነው። መመለስ ስለማልፈልግ ነው ማለት ነው። ከዚህ እወጣና ብሩ ደግሞ የት ጋር እንደሚቀመጥ ላሳያችሁ ነው ማለት ነው። በዛው ብር እንዴት አድርጋችሁ እንደምትጠልቡ ደግሞ ላሳያችሁ ነው ማለት ነው። እና ተዚህ እወጣለሁኝ። አሁን ተዚህ እወጣለሁ። እኔ አሁን የመለስኩት እቃ አለኝ ማለት ነው። ከዚህ ጋር ከዚህ ሳይሆን ከዚህ የመለስኩት እቃ አለኝ ማለት ነው። Message ኡ ከ3 ቀን በኋላ ይገባል ማለት ነው። አሁን ያንዱ ቲሸርት ብቻ ነው ብሩ የተቀመጠልኝ ማለት ነው፣ wallet ላይ ማለት ነው።
እና አሁን እዚህ me የምትለውን ነካና እዚህ me የምትለውን ነካለሁ። Me የምትለውን ተነካ በኋላ እዚህ ጋር wallet ይላል ማለት ነው። እዚህ ጋር አሁን የአንዷ ቲሸርት ዋጋ ነው እዚህ ጋር የተቀመጠልኝ። ከ3 ቀን በኋላ ግን አምስት እቃ ነው የመለስኩት። ከ3 ቀን በኋላ የአምስቱን ብር ይቀመጥልኛል እዚህ ማለት ነው። ለማሳየት ያህል የአንዱ ነው አሁን እዚህ ጋር የተቀመጠልኝ ማለት ነው። እና አሁን ደግሞ ድጋሜ በዚህ ብር እንዴት አድርገን መጥለብ እንችላለን ማለት ነው። በዚህ ብር እንዴት አድርገን እንደምንጠልብ ላሳያችሁ ነው ማለት ነው። ወይንም ታስጨመረ ብር ትጨምራላችሁ። እንደገና ደግሞ ከ100 ብር በላይም ከሆነ ያስመለሳችሁት ብር በዛው ማዘዝ ትችላላችሁ ማለት ነው። እዚህ ጋር አሁን ምሳሌ እዚህ ጋር አሁን ልግባና ልምረጥ ማለት ነው። እኔ አሁን ምሳሌ ይሄንን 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 አሁን ላስመጣ ልበል ማለት ነው። ከዛ እዚህ ጋር እነካዋለሁ ማለት ነው። Checkout የሚለውን እዚህ ጋር ነካዋለሁ። 76 ብር እያለኝ ነው። እዚህ ጋር ነካዋለሁ ማለት ነው። እዚህ ጋር ተነካሁ በኋላ ከዛ አሁን እዚህ ላይ ልብ የምትሉት ነገር የተቀመጠላችሁ ብር እኔ አሁን 95 ብር ሆኗል ማለት ነው። ከነ delivery 95 ብር ሆኗል። 12 ብር ነው wallet ላይ ያለ ብር ማለት ነው። 95 ብር ነው ያለው ማለት ነው። ይችን 12 ብር ይጨምርና ከዚህ ይቀንስላችኋል ማለት ነው። ከዚህ ይቀንስላችኋል። እንደገና አሁን ይሄንን የምፈልግ ከሆነ አሁን በምንድን ነው እዚህ ጋር መጀመሪያ በምንድን ነው የምትከፍሉት እያለ ነው። እቤት መጥቶ ነው delivery የምትከፍሉት ወይንስ ደግሞ በብር ነው በካርድ ነው የምከፍሉት ይላል። ከዛ እኔ አሁን ስለሌለኝ እዚህ ሀገር ማስገቢያ በቤት ሲመጣ ነው የምሰጠው ማለት ነው። Delivery ሲመጣ ከዛ እዚህ ጋር ነው ይችን ነው የማበራው ማለት ነው። ከዛ አሁን እዚህ wallet የሚለውን ይሄንን ብሩን እነካዋለሁ። ተነካሁት ይሄንን ይቀንስልኛል። አሁን 95 ብር ነው እዚህ ጋር ያለው ይቀንስልኛል ማለት ነው። በዛው ብር ባስመለስኩ ብር መጨመር እችላለሁ ማለት ነው። እና ከዛ ይሄንን ስነካው ይሄ ብር አሁን ወደ ያዘዝኩት ልብስ ይገባል ማለት ነው። ይቀንስልኛል። እዚህ ጋር 95 ብር የነበረው 12 ብር ስጨምርበት ከ95 ብሩ ላይ ይቀንሳል ማለት ነው። እና ይሄንን ይመስላል። ታልገባችሁ ደግሞ በቀጣይ ቪዲዮ እሰራለሁ ማለት ነው።